ደህና ኖት?
ደግ ነኝ። አዎ አለሁ፣ ተመስገን።
እስቲ በፊት የቱ ጋር ነበር የሚኖሩት?
በኃይለ ሥላሴ ጀምሬ እዚህ ነኝ። ይሄ ቦታ ነው፣ በዚህ የኖርበት ቦታ ነው ተብዬ ነው መንግስት መጥቶ ይሄ ቤት የሰራልኝ። እዚህ ጓሮ በኃይለ ሥላሴ ጊዜ እዚህ ጓሮ የነበርኩበት ቤት ጓሮ እዚህ እድሜውን ጨርሶ ፈረሰ። እድሜውን ጨርሶ የጣራው ቆርቆሮ ደቆ ተዳቆ ረገፈ። የግድግዳው ምድር ዝናቡን አደው እና መንግስት ተዛ አንስቶ ተፈረሰው ቤት አንስቶ መንግስት ይሄን ሰርቶ እዚህ ያስቀመጠኝ። አሁን እዚህ ተተቀመጥኩ ወደ 4 አመት ነው ሊሆን ነው። እዚህ ተተዛወሩ
ይሄ ቤት ቆንጆ ነው ከዛኛው ይሄ ቤት ይሻላል ወይስ የድሮ ቤቶት?
እ?
የቱ ቤት ይሻላል? አሁን ያሉበት ነው ቆንጆ ወይስ የበፊቱ የፈረሰው?
ምኑ?
ቤቱ ቆንጆ ቤት የትኛው ነው?
ቤቱ?
አዎ።
የ20 አመት ወጣት ኮኜ ጀምሬ የኖርኩበት ነው። ይሄ ቦታው የ20 አመት ወጣት ኮኜ የኖርኩበት ነው።
ዘካርያስን ያውቁታል?
ዘካርያስ ይሄ ቤቱ አዲስ እንደገባው ቤቱን ሊያጠዳ መጣ። ወታደር ነው። ይሄ ቤቱ ተሰርቶ ተዚህ የተፈረሰው ቤት እዚህ ስገባ ይሄን ቤቱን እያጠዳ ሊኖር መጥቶ ለእኔ ልጅ ሆነ። እኔ ጉልበቴና ይሄ ጉልበቴና ጉልበቴ አይቆምም፣ አይራመድም። ይሄ
ስለዚህ ዘካርያስ ነው በደንብ የሚንከባከቡት። ዘካርያስ ነው በደንብ የሚንከባከቡት።
ኧረ በጣም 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 የቤቱን ጥዳት ጠብቆ የቤቱን ጥዳት ጠብቆ ቤቱንም የግድግዳውን ቀለም አስቀብቶ ኮርኒስም አስገባው። ዘካራስ ነው ይሄ ኮርኒሱ ያስገባው፣ የጣራው ኮርኒስ፣ ግድግዳውን ቀለም ያስቀባው፣ ቤቱን እያጠዳ ይዞኝ ኖረ ዘካራስ ነው። ወይ መመረቅ ብቻ ነው እንዴ? ሆይ መመረቅ! ሌሊትና ቀን ጠሎት እያደረግኩ ይኸው ሙሽራ ገባ። የሰርጉ ዕለት ጠዋት መጥቶ ኑ እርሶ ቁጭ ብለው የመረቁኝ ነው ብሎ የሰርጉ ዕለት ተተሞሸረበት ሙሽርነት ተሞሽሮት አለበት ሙሽርነት የሰርጉ ቀን መኪና ይዞ መጥቶ አቅፎ ወስዶ እርሶ ቁጭ ብለው መርቀውኝ ነው ብሎ ቄሱም መጡ። እዛ ነጭ በነጭ ልብስ ነጭ ጫማ ተቀስቶ ይኸው ነጭ ጫማ።
በጣም ቆንጆ ነው።
ይኸው ነጭ ጫማ ተገዝቶ ነጭ በነጭ ልብስ ተገዝቶ የሙሽሮቹ ቀን ሰርጉ ጋ መጥቶ በመኪና ወሰደኝ። የሰርጉ ዕለት ጠዋት መጥቶ በመኪና ወሰደኝ። እሶ ቁጭ ብለው መርቁ ይሄዱና ብሎ
አሁን ምን ይቸግሮታል?
ያ እኔ ምንም አይቸግረኝ። አሁን ዘካራስ አለ፣ ምንም የቸገረኝም አንድ ነገርም የለ። ወተቱን እርጎ እያመጣ ፍሪጅ ሞልተዋል። አንቺም አመጣሽ ወተቱን ፍሪጅ ጭማቂ ቢሪንዳ ጭማቂ ያመጣል። ቢሪንዳ ጭማቂ ያመጣል። ሁለተኛ እርጎ ወተት ያመጣል። ሶስተኛ ሙዝ ያመጣል። አራተኛ ብርቱካን ያመጣል።
ሁሉም ሙሉ ነው።
ሁሉንም ያመጣል። ይሄን ሁሉ አልበላም። እኔ ግን ሙዙን ስበላ ያመኛል። መልሰው ውሰድ እላለሁ። ሙዙን ስበላ እርጎ እየተስማማኝ እርጎውን እጠጣለሁ። ጭማቂው ደግሞ ጣፋጭ ስለሆነ ደም ብዛት ይመጣብኛል ብዬ አልጠጣም። ወተቱን እርጎውን እጠጣለሁ።
በፊት የሚኖሩበት ሽንት ቤት ነበረ። ከኛ ቤት ቀጥሎ እንደዚህ የተያዘ ጉድጓድ አለው። ጉድጓዱ ተከድኖ ነው ውስጡ የነበሩት። ከዛም በኋላ ነው ጣራው ሲያፈስ ነው የአካባቢ ሰው አዋጥቶ የተሰራላቸው። ዘካርያስ ከሞት ነው ያነሳቸው ማለት ይቻላል። እኔ የለሁም አደራም ብዬ ነበር የሄድኩት። ልጆችም ስለሆኑ እንትን አላሏቸውም። በጣም ተጎድቶ ቤታቸው አፍሶባቸው መውጣት አቅቷቸው እና በሸክም ነው የወጡት እና እነ ዘካርያስ ከሞት ነው ያወጧቸው ማለት ይቻላል።
አሁንም ይንከባከቧቸው።
በጣም አዎ፣ በጣም በእውነት ለዘካርያስ እኔ እንጃ እኔ ምን ብዬ እንደምናገር አላውቅም። እግዚአብሔር ብቻ ይባርከው ነው የምለው በአጠቃላይ።
እርሱም ደግሞ አይለዩአችሁ።
አይ አይ፣ እኔ
ምንድን ነው እንደ ልጅ ነው የሚያዩት
ነው ግን እኔ ማለት እኔ እንደ እናቴ ነው የማያቸው። በጣም ወዳቸዋለሁ። እኔ እንጃ።
መረዳዳት ቢኖር ሁሉም ቢተባበር።
አይ አቅመ ደካማ ካለ በየአካባቢው ላይ ቢረዷቸው፣ የሚበሉትን ቢሰጧቸው፣ ቢንከባከቧቸው፣ ሰላም ቢሏቸው፣ ገብቶ ቢያዩዋቸው ደስ ይለኛል። እኔ በጣም እኔ እንጃ እኔ በጣም ትልቅ ሰው በጣም ህጻናትና ትልቅ ሰው በጣም እወዳለሁ። እኔ እንጃ እኔ ባህሪ ነው መሰለኝ አላውቅም፣ ግን ትልቅ ሰው በጣም ያሳዝነኛል። ህጻናቶችም በዛ ላይ ያሳዝኑኛል።
ስለዚህ አሁን እርስዎ በጎ ተግባር ሲያደርጉ ምንም አላወጡም፣ ካለን ላይ ነው የምናካፍለው።
እኛ ከምንበላው ነው እንጂ እኔ ለሳቸው ብዬ እኔ ሳንቲም አውጥቼ ያደረኩት ነገር የለም። ግን ባፈላም ብሰራም አብረን ነው የምንካፈለው። እኔ ብቻዬን እኔ እንጃ እሳቸው የሚሉት ነገር ነው።
ስለዚህ ሁሉም ያለውን
ያለውን በቤት ያለውን ቆሎም በላ ቂጣም በላ ቢያካፍል ደስ ይለኛል። ወጣቶች አሁንም እያደረጉ ነው። በጣም ብዙ ወጣቶች አቅመ ደካማን እያዩ ነው፣ እየጎበኙ ነው፣ እየረዱም ነው። ግን በዚህ ሁሉም ቢቀጥል ደስ ይለኛል። ሁሉም ወጣት አይቶ ባያልፍ የወደቀ ሽማግሌም ሆነ አሮጊትም ሆነ ሕጻናትንም ሆነ አይተው ባያልፉ ደስ ይለኛል።
ተመልካቾቻችን እንግዲህ ሳምንታዊ የበጎነት ዝግጅታችን ወደ እናንተ እየደረሰ ነው የሚገኘው። አሁን እንግዲህ ንስሮች የበጎ አድራጎት ማህበር የሚሰራቸውን ስራዎች ወደ እናንተ እያደረስን ነው የምንገኘው። እንግዲህ ከሚሰራቸው ስራዎች አንዱ እንደዚህ አረጋውያንን በየቤታቸው የመንከባከብ፣ ቤታቸውን የማደስ እንዲሁም ሌሎች ነገሮችን የማሟላት ስራዎችን ነው። እማማ ዝናሽ እንግዲህ በተለያዩ ማህበራዊ ሚዲያዎች የምናውቃቸው እማማ ዝናሽ ቤት ተገኝተን እሳቸውንም እነዚሁ ንስሮች የተባሉት የበጎ አድራጎት ማህበራት ይረዷቸዋል። እንግዲህ ከእሳቸው ጋር ከእማማ ዝናሽ ጋር ይህን የመሰለ ቆይታ አድርገናል። እንግዲህ አሁንም ዝግጅታችን አላበቃም። ሌሎች ደግሞ እንደዚሁ የሚረዷቸው ሰዎች ጋር ሄደን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ።
መረዳዳት ቢኖር ሁሉም ቢተባበር።
ተመልካቾቻችን በጎነት የተሰኘው ዝግጅታችን እንግዲህ ወደ እናንተ እየደረሰ ነው የሚገኘው። ቀደም ሲል እማማ ዝናሽ ቤት ተገኝተን እንግዲህ የተለያዩ ከእማማ ዝናሽ ጋር ቆይታ አድርገን ወደ እናንተ ስናደርስ ቆይተናል። አሁን ደግሞ እማማ ሶፊያ የሚባሉ እዚሁ እንግዲህ አዲስ ከተማ ክፍለ ከተማ ላይ ልዩ ስሙ 31 ቀበሌ በተባለ ቦታ ላይ ተገኝተን እንግዲህ እማማ ሶፊያ ጋር ትንሽ ቆይታ እናደርጋለን። እማማ ሶፊያ እንግዲህ በህመም ምክንያት የመውደቅ አደጋ አጋጥሟቸው ብዙም መናገር ላይችሉ ይችላሉ። ግን ልጃቸው ፍቃዱም እንግዲህ ያለውን መረጃ ይነግረናል። ንስሮች የበጎ አድራጎት ማህበር ያደረጉት እንግዲህ በየአካባቢው ያሉ በዚህ አካባቢ በተለይ በአዲስ ከተማ ክፍለ ከተማ የሚገኙ አረጋውያንን ጧሪ ቀባሪ የሌላቸውን እርዳታ ያደርጋሉ። እንግዲህ በዚህም ቤት ተገኝተን ቤቱን የማደስ እንዲሁም ደግሞ የቤት እቃዎችን የማሟላት ስራዎች እንዳከናወኑላቸው ከልጃቸው ፍቃዱ ጋር እንዲሁም ደግሞ ከማማ ሶፊያ ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ዘካርያስን ያውቁታል?
በደንብ።
እርስዎ ምን አረጉሎት? እስቲ ምን ደገፉት? እስቲ ንገሩን። እሱን ንገሩን። እርስዎ
ሁሉም ነገር ምንም ስማቸውም አላውቅም፣ ትምህርትም የለኝም። ምን አላደረጉልኝ ነገር ምንም የለም። ሁሉም ነገር አደረጉልኝ።
በምንድን ነው የሚተዳደሩት? እርስዎ ምንድን ነው ገቢዎት?
ምንም ነገር የለኝም። ምንም ነገር፣ ምንም ነገር እግዚአብሔር ነው የሚያኖረኝ፣ ፈጣሪ ነው የሚያኖረኝ። እናንተም ተማምጬ እንደ እናንተም እንትን ብዬ ነው የምኖረው። ምንም እንትን ነገር
ስለዚህ አሁን ደስ አሎት? እንግዲህ ቤቱ ታድሷል፣ እቃው ሞልቷል።
ወይ ጉድ! አይ እድሜ እናንተ፣ እድሜ እናንተ። እኔስ አቅምም የለኝም ምንም፣ የማንም ድሃ ነኝ። ደስታዬ ሁሉም ነገር ተደርጎልኛል። ሁሉም ነገር ክብር ለእግዚአብሔር፣ ክብር ለመድኃኔዓለም።
መረዳዳት ቢኖር ሁሉም ቢተባበር።
እኔ በፊት ያው አንዳንድ ስራዎች ነበር። አሁን የቀን ስራ ነው የምሰራው። ገባሽ? ከእያንዳንዱ ሲሄድኩ የቀን ስራ እየሰራሁ ነው የምኖረው ማለት ነው።
እሺ፣ እስቲ ስለ እናትና ስለ አባት አጫውተን።
ያው mother ማለት ነው የመርካቶ ስራ እየሰራች ምናምን ትገባ ነበር የሆነ ጊዜ ማለት ነው። ከዛ በአጋጣሚ ትወድቃለች። የሆነ paralyze case ነው ምናምን ብሎ ሐኪሞች ምናምን እና በሕክምና ላይ ነበረች ማለት ሕክምናም ነፃ ነው። ከዛ ጊዜ ቤት ውስጥ ምንም አልነበረም። ያው ከጎረቤቶችም ከምናምንም እኔ እየተለማመጥኩ ማለት ነው። መቼም እድሜ ለማቆየት ነው። ከዛ እንደ አጋጣሚ ደግሞ እግዚአብሔር ይስጣቸው እነሱም እኛ ጋር ደረሱልን፣ ያለውን ነገር ቤቱ ማደሱልን። እንደዚህ አልነበረም፣ አሁን እንደምታየው አልነበረም። እናንተን ማስገባት አይችልም ነበር የቤት በእውነት ከመናገር ማለት ነው። ይሄን አያስገባም ነበር። እነሱ ግን እግዚአብሔር ይስጣቸው ለእኛ ብዙ ነገር አድርገውልናል። እንደዛ ነው አሁን እየኖረ ያለው፣ እግዚአብሔር ይመስገን። ሰውም አሁን እየደገፋቸው ነው። ሰውም እኔም አንዳንዴም እየወጣሁ የቀን ስራ እየሰራሁ እመጣለሁ ማለት ነው። እንደዛ ነው ኑሮ የሚኖረው ማለት ነው። እግዚአብሔር ይመስገን ብዙ ለውጥ አለው። ክብር ይስፋ መድኃኒዓለም። እሷም እየታከመች ነው። ሕክምናም ገንዘብ ከነሱም የሰጡኝ እያሳከምኳት ነው። እሷ እንደዚህ ማውጣት አትችልም ነበረ። አሁን ለምሳሌ ፊዚዮቴራፒ የሚባል ነገር አለ። እሱ በእሱ እንቅስቃሴ እያደረገች ነው እንጂ እዚህ ጋር ነበር ሁኔታ የምትውለው ማለት ነው። አሁን ግን እግዚአብሔር ይመስገን በሳምንት ሶስቴም ፊዚዮቴራፒ እያሰራው እየመጣሁ ነው። እንቅስቃሴም እያደረገች ነው። ክብር ይስፋ መድኃኒዓለም ማለት ነው። አባት ያው ትንሽ አሞታል፣ ሽምግልና አሞታል። አሁን እሱም ሕክምና ያደርጋል። በእርግጥ አሁን እንቅልፍ ወስዶታል። እሱም ሕክምና እያደረገ ነው። እንደዚህ ነው የሚኖረው ማለት ነው። ያው አንደኛ ታድሷል፣ ዊንቸር ገብቷል። ይሄኛው የልብስ ማሽን የምታየው እነሱ ነው ያመጡልን። እንደገና የፍራሽ እነሱ ናቸው። ይኸው ብትገቢም እዚህ ጋር መኝታ አለ፣ የ father መኝታ ሁለት ሁለት ዊንቸር አምጥተውልናል። በቃ ብዙ ነገር አድርገውና በሀሳብም በእውቀትም በሁሉም ነገር ደግፈውና ማለት ነው። እግዚአብሔር ይስጣቸው። ከሁሉም በላይ ጤና ነው ለሰው ልጅ ማለት ነው። ጤና ይስጣቸው ነው የምለው።
እሺ፣ እስቲ እነ ዘካርያስ እንግዲህ በአካባቢያችሁ ያሉ ወጣቶች ናቸው። በአካባቢ የተቸገሩ አረጋውያንን እንደዚህ ጧሪ ቀባሪ የሌላቸውን ህጻናትም ሴቶችንም እንዲሁም የተለያዩ ሰዎችን ይረዳሉ። እስቲ እንደዚህ መደረጉ ያለው ስሜት ምን ተሰማክ? እስቲ።
በጣም ደስ ነው የሚለው። መግለጽ እኮ እንትን በቃ ከደስታ የተነሳ መግለጽ ይከብዳል። እንዲህ ነው ማለት ስለሚከብድ በጣም ደስ የሚለው። እንደውም እግዚአብሔር ይስጣቸው እንደነሱ ማለት ወጣቱ ተደራጅቶ የሆነ ነገር የሆነ ነገር አድርጎ በአካባቢ ያለው ነገር ቢረዳ፣ ለምሳሌ ጎረቤት ለጎረቤት ቢጠያየቁና የሆነ ነገር ቢሆን ደስ ይለኛል። በጣም ደስተኛ ነኝ ማለት ነው። እንደዛ ነው እናትዬ።
እስቲ ሌሎች ወጣቶችም እንደነ ዘካርያስ አርአያቸውን ተከትለው እንዲረዱ በአካባቢያቸው ያሉትን እንዲደግፉ የምታስተላልፈው መልእክት ካለ?
ማስተላልፈው መልእክት በቃ ትልቁ ነገር መናገር ነው። ለሰው ልጅ ሲናገር መወያየት ካለ ማን ከማን ይብሳል፣ የትኛውን ሰው እንደግፍ የሚለውን ነው መጀመሪያ ሀሳብ ነው። አንድ ወጣት ሀሳብ ካለው ማለት ያ ሀሳብ ምንድን ነው? ጥሩ ነገር ማመንጨት ነው። ከአእምሮ ጥሩ ነገር ሲመነጭ ማለት ነው። እስኪ የተቸገረውን እንርዳ፣ ምን እናድርግ የሚለው ቢሰባሰቡና የሆነ ነገር ቢያደርጉ ደስታ ነው። ለውጥ የሚመጣ ጥሩ ነገር ይመጣል። ሰው ከተባበረ የማይደረግ ነገር ምንም የለም ነው።
መረዳዳት ቢኖር።
እማማ ዝናሽን ለብዙ ዓመታት ቡና እያፈሉ ምግብ እየቋጠሩ ያለመሰልቸት ከእትዬ አበቡ ጎን ማለት ነው። እኚህን እናት አሁን ሚዲያ ያውቃቸው ማንም አያውቃቸውም፣ የሰፈር ሰው አያውቅም እንደዚህ እንደሚያደርጉ፣ ፈጣሪ ግን ያውቃቸዋል። ትልቁ ነገር ደግሞ እሱ ይመስለኛል አይደለም ማለት የልብሽን ሀሴት የሚፈጥርልሽ ፈጣሪ በረከት ሲሰጥሽ ነውና በየቦታው እንደዚህ አይነት ሰዎች መኖር አለባቸው። ደግሞ ቀላል ነው በጣም። በአሁን ሰዓት አንድ ሻይ ቤት ገብተሽ ሻይ ወተት ልጠጣ ብትይ በአሁን ሰዓት በጣም አስቸጋሪ ነው። አንድ ያንን አጠገባችን የተራበውን የተጠማውን ብንጎበኝበት፣ እንደዚህ አይነት ምስኪን ሰዎች ደግሞ ብዙ ነገር የተንቦረቀቀ ትልቅ ነገር አይፈልጉም። ትንሽ ነገር ነው። ምናልባትም ሂደሽ ማየትም ብቻ ሊጠበቅብሽ ይችላል። እና በየሰፈሩ ወጣቶችም፣ አረጋውያን፣ ህጻናት አሁን ለእማማ ዝናሽ ህጻናት እየደወሉ እርጎ ግዛላቸው የሚሉኝ አሉ። ህጻናት እኮ ናቸው፣ አንደበታቸው ያስታውቃል ምናምን እና ማድረግ ይቻላል። የግድ የሆነ ድርጅት መጠበቅ የለብንም። የሆኑ እንደኛ አሁን እንደዚህ የተሰበሰበ ወጣቶች መጠበቅ የለብንም። ሁሉም በእያንዳንዱ የራሱን ድርሻ ቢወጣ አንደኛ ምን ጥቅም ያገኛል? እነዛ ሰዎች እየተራገሙ አይሞቱም። አንቺ ይገርምሻል፣ እየተራገመ የሚሞት ስንት ወታደር የነበረ፣ ስንት ለዚች ሀገር ብዙ ቀዳዳ የሸፈነ ስንት ሰው እናገኛለን መሰለሽ በረንዳ ላይ። ይሄ ሰው እየተራገመ አይሞትም። ገባሽ? ለሰፈሩም በረከት ነው። በሁለተኛ ደረጃ ደግሞ ምንድነው ሰውየውም በመንፈሳዊ ህይወቱም ይበረታል። ያ አድራጊው ማለት ነው። ለህሊናውም ጥሩ እርካታ ያገኛል። በየሰፈሩ እንደዚህ አይነት ነገሮች ቢለመዱ ጥሩ ነው ባይ ነኝ።
ምን ያህል ሰዎችን ረድተሃል? እስቲ ቅድም ያየናቸው እማማ ዝናሽ አሉ፣ እንዲሁም ሌሎች ደግሞ ማማ ሶፊያን ጨምሮ በርከት ያሉ አረጋውያኖችን እንግዲህ አግዛቸዋልና እስቲ በምን መስፈርት ነው፣ እንዴት ነው የምታገኟቸው እና ምን ያህል አረጋውያንን ምን ያህል ሰዎችንስ እንዴት ነው ምን ምን ተግባራትንስ ነው የምታከናውኑት የሚለውን ደግሞ በደንብ ብትነግረን።
የንስሮቹ አባላት በየጊዜው ይጨምራሉ፣ በየጊዜው ይቀንሳሉ። አሁን ለምሳሌ ማለት ነው አሁን አንቺን በቅንነት መታችሁ እናንተ ይሄ ሚዲያ የአዲስ አበባ ሚዲያ የአዲስ አበባ ቴሌቪዥን በቅንነት መጣ አይደል? አባላችን ነው። እዚህ ጋር መጥቶ አሁን እዚህ ጋር እጁን ታጥቦ ሄደውም አባላችን ነው። በዋናነት ግን ቀኑ ሙሉ እዚህ የሚለፉ ወንድሞች እና እህቶች አሉ። አሁን ወደ 15 ምናምን ይጠጋሉ።
ትንሽ ቆይቶ ደግሞ ወደ 20 ከዛ እየጨመረ ይቀንሳል ማለት ነው። የረዳናቸው ሰዎች መጠን ያው የረዳናቸው አይባልም፣ ያው ለንግግር እንዲመች ነው። ረጂ እግዚአብሔር ነው፣ እሱ ክብሩን ይውሰድ። ያው በምግብ ደረጃ በየቀኑ በየቀኑ ጧት ጧት 450 ሰው በልቶ ይሄዳል። በየቀኑ ሻይና ዳቦ በየቀኑ ማለት ነው። ይሄው 450 ሰው ከእንደገና ማታ ላይ መጥቶ እንደዚህ ምግብ ተመግቦ ይሄዳል። ቤት ያደስንላቸው በቁጥር አስቀምጣቸው ብትይ ወደ 20 ምናምን ይጠጋሉ። ቅድም ካየናቸው ሰዎች በተጨማሪ ማለት ነው። ወደ ከአዲስ አበባ ደግሞ መሳፈሪያት ወደ ተለያየ የኢትዮጵያ ክፍል እነዛው በቁጥር አስቀምጣቸው ብትይ ወደ 20 ወደ 50 ምናምን ሰዎች ይጠጋሉ። ተንቀሳቃሽ ቤቱ ግን በቁጥር በደንብ ይታወቃል። ለምን እያንዳንዱ ቤት ላይ ቁጥር እየጻፍን ስለሆነ የምንሰጠው አሁን ወደ 76 ተንቀሳቃሽ ቤት ሰጥተናል። እዚሁ አዲስ አበባ ብቻ ሳይሆን ክፍለ ሀገርም እየሄድን እንሰጣለን። እግዚአብሔር ይመስገን፣ ያው እሱ ያበረታል። እንግዲህ
የምታስተላልፈው መልእክት ካለ እድሉን እንስጥ።
በመጨረሻ ሰው መለካት ያለበት በሰውነቱ ነው። ይሄ የዘረኝነቱ በቃ አየ ነው ድንበር ልናበጅለት ይገባል። ሰውን በሰውነቱ ልንረዳው ይገባል። አልጠቀመንም። ስለዚህ በተቻለን አቅም መረዳዳቱ ላይ ትኩረት ብናደርግ ያን ጊዜ ሀገራችን ኢትዮጵያም የምናስብበት ቦታ ላይ ትደርስልናለች። የሚራብ የሚጠማም አናገኝም ማለት ነው።
መረዳዳት ቢኖር ሁሉም።